Divine Fire International Church.
ሰላም እግዚአብሔር ቤተሰቦች፣ እንደምን ከረማችሁ? በልቤ የሞላውን እግዚአብሔርን ቃል ይዤላችሁ ቀርቤያለሁ። ተከታተሉ። በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ያለውን እግዚአብሔርን ቃል አነባለሁኝ። ይኸውም ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምራቸው የነበረ ቃል ነውና ዛሬም ደግሞ ለእኛ ስለሚያስፈልገን እንደዚህ ይላል። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበረም የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል ይላል። ኢየሱስ ስሙ ይባረክ። ይሄ ማለት ጌታ ኢየሱስ ክርስቶስ አብሮት ለነበሩ ደቀ መዛሙርቶች ሲያስተምራቸው ነበረ። ምንድን ነው? የጌታ ኢየሱስ ክርስቶስን መምጫውን እንኳን ከአብ በስተቀር ወልድ አያውቅም፣ መላእክቶችም አያውቁም ይላሉ። አሁንም በዚህ ሰዓት ኖህ በዛን ሰዓት መርከብ በጠራራ ፀሐይ ሲሰራ የሀገሩ ሰዎች ሁሉ አያውቁም ነበረ። ለምንድን ነው የማያውቁት? ያገባሉ፣ ይጠጣሉ፣ ይሰክራሉ፣ ይደሰታሉ። ኖህ ጻድቅ ስለነበረ፣ እግዚአብሔርን ስለሚፈራ፣ የእግዚአብሔርን ድምፅ ስለሰማ እሱ ግን መርከብ እየሰራ ነበረ። ለምንድን ነው በዛን ሰዓት የጥፋት ውሃ መጥቶ ኖህ እስከ መርከብ ውስጥ ከነ ቤተሰቡ እስከሚገባ ድረስ እስከዛች ሰዓት ድረስ ሁሉ ሰዎች አልነቁም ነበር፣ አላወቁም ነበረ። የሰው ልጅ መምጫው እንደዛ ነው። እኛ ሰዎች እንደፈለጉ እየሆኑ፣ በኃጢአት ውስጥ እየተጨመላለቁ፣ እንደፈለጉ እየሆኑ፣ በተለያየ መንገድ እየሄዱ ጌታ ኢየሱስ ክርስቶስን ለይተው ሳያውቁ፣ የአዳኛቸውን ሳያውቁ የኢየሱስ መምጫው ደርሷል። መምጫው ስለደረሰ ሁላችንም በንስሐ ወደ ጌታ እንመለስ። ዘመኑ ክፉ ነው። ምክንያቱም ኖህ ተዘጋጅቶ ስለነበረ ነው እሱና ቤተሰቡ ያመለጡት። አሁንም ጌታ ኢየሱስ ክርስቶስ መምጫው ስለደረሰ ሰዎች አልተዘጋጁም፣ ሰዎች አላወቁም። በተለያየ መንገድ አለ፣ በተለያየ ነገር ውስጥ ሰው እየሄደ ነው። በጥላቻ ተይዘዋል፣ በክፋት ተይዘዋል፣ በነፍሰ ገዳይነት ተይዘዋል፣ በሌብነት፣ በማጭበርበር፣ በተለያዩ ሁኔታ ውስጥ ሰዎች ስላሉ አሁንም ጌታ ኢየሱስ መምጫው ስለደረሰ ፈጥነን ንስሐ እንግባ ወገኖቼ፣ ከጌታ ጋር እንስማማ፣ እንታረቅ። ጌታ ኢየሱስ መምጫው ደርሷልና ጌታ ይባርካችሁ። ይህንን ቃል ስለሰማችሁ በዚህ ቃል መሰረት እንጸልያለን። ጌታ ሆይ እናመሰግንሃለን ስላስተማርከን ትምህርት፣ ስምህ ይባረክ። እግዚአብሔር አምላክ ሆይ፣ እስከ ዛሬ ድረስ ጌታ እግዚአብሔር እንደፈለግን እየሆንን ያንተን የክርስቶስ ኢየሱስን መምጫህን ስላላወቅን ጌታ ሆይ ዛሬ ደግሞ ይህንን አጥርተን አውቀን ጌታ ሆይ በንስሐ እንድንመለስ ስለምትረዳን ስምህ የተባረከ ይሁን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም ይህንን ቃል የሚሰሙት ሁሉ ጌታ ኢየሱስ ዳግም እንደምትመጣ እንዲያውቁና እንዲረዱ ጌታ ሆይ ንስሐ እንዲገቡና እንዲስተካከሉ ካሉበት መከራ ከየትኛውም እግዚአብሔር ሆይ በኢየሱስ ክርስቶስ እንዲመለሱ ጌታ ሆይ ይህ የንስሐ ጥሪ ስላደረግክ እናመሰግንሃለን። እግዚአብሔር ሆይ ሁላችንን ደግሞ ለንስሐ አዘጋጀን። የሰማነው ቃል ደግሞ ጌታ ሆይ ለነፍሳችን እግዚአብሔር አባት ሆይ መመለስ እንዲሆንልን በኢየሱስ ስም እጸልያለሁ። በዚህን ሰዓት በተለያየ አይነት ጥያቄና ችግር ውስጥ አሁንም ያሉት በየትኛውም ስፍራ ሆኖ እግዚአብሔር ይህንን ቃል ሰምተው የስጋ መዳንም የነፍስ መዳንም እንዲሆንላቸው ጸልያለሁ። በክርስቶስ ኢየሱስም መዳን ሌላ በማንም አይደለም፣ በክርስቶስ ነውና በዚህ ሰዓት ይህንን ቃል የሚሰሙ ሁሉ ጌታ እግዚአብሔር የነፍስ መዳን እንዲድኑ በኢየሱስ ስም ጸልያለሁ። ስለሰማኸኝ አመሰግናለሁ። ክብር ለስምህ ይሁን። አሜን።
Divine Fire International.